ሰላም ውድ የቻናላችን ተከታታዮች፣ እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። አስተያየትም ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው ፊልም በ2015 የወጣውንና IMDb ከ10 6 rating የሰጠውን Circle የተሰኘውን ፊልም ነው። ፊልሙ ሲጀምር 50 የሚሆኑ ሰዎች ክብ ሰርተው ቆመው እናያለን። በድንገትም አንዲት ወጣት ሴት ከእንቅልፏ ትነቃለች። እሷም ሰዎችን ለመጣራት ትሞክራለች። ነገር ግን የሚሰማት አልነበረም። ወደፊትም ለመንቀሳቀስ ስትሞክር alarm የሚመስል ድምፅ ትሰማለች። ወደ ታችም ስታይ በቀይ ክብ ውስጥ እንደቆመች ታስተውላለች። ወደ ኋላም ለመንቀሳቀስ ስትሞክር alarm ኡ በድጋሚ ይጮኻል። አጠገቧ ያለውንም ወታደር ለመንካት ትሞክራለች። ነገር ግን alarm በድጋሚ ይጮኻል። በእጇ ላይም የሚያበራ ክብ ነገር አለ። በሌላ ክብ ውስጥ ያለ አንድ ሰውም መንቀሳቀስ እንድታቆም ይነግራታል። ምክንያቱም እነሱ እያዩን ነው ይላታል። ሌላ ሴት ከእንቅልፏ ትነቃለች። ግን ሁኔታውን ስታይ ትደነግጣለች። ከመካከልም አንድ ሰው ሊያረጋጋት ይሞክራል። ግን እሷ ወደፊት ትንቀሳቀሳለች። በዚህም ጊዜ ከክቡ መሃል ያለው የኤሌክትሪክ ጨረር ተኩሶ ይገላታል። በድንገትም መብራቶች ይበራሉ። ያን ጊዜ ሁሉም ሰው ከተኛበት ይነቃል። ሳይጠበቅም ወዲያው አንድ ሰው ይሞታል። የመጀመሪያውም ሰው ሁሉም ሰው መንቀሳቀስ እንዲያቆሙ ይነግራቸዋል። እዚያ ካሉት መካከል አንድ ፖሊስ ሽጉጡን እየፈለገ ይታያል። ይሁን እንጂ ያ ሰው መልሶ ሁሉንም ካሉበት እንዲቆሙና እርስ በርስ መነካካት እንደሌለባቸው ይነግራቸዋል። በድንገትም የሚጮህ ድምፅ ይሰማና አሁንም ከመካከላቸው አንድ ሰው ይሞታል። የሟቹም ሬሳ በራሱ ጊዜ ተጎትቶ ይሄዳል። ሁሉም ሲመለከቱት ግን የሟቹ እጅ ያበራ ነበር። የሚጮኸውም ድምፅ መሰማት ይቀጥላል። ሰዎችን የሚገለው ከክቡ መሃል ላይ የሚገኘው የኤሌክትሪክ ማመንጫ ራሱን መገንባት ይጀምራል። በድንገትም ሳይታሰብ የመጀመሪያውን ሰው ከመናገሩ በፊት ይገለዋል። ሁሉም ሰው አሁን በሁኔታው እየተረበሸ ነው። ነገር ግን ከመካከላቸው አንድ ኮፍያ ያደረገ ሰው ወለሉ ላይ ያሉትን መብራቶች በእጁ መቆጣጠር ሲጀምር ሁሉም ሰው መረጋጋት ይጀምራል። ወለሉ ላይ ያለው መብራት ከአንዲት ሴት ፊት ለፊት ሲቆም ያችን ሴት ኤሌክትሪክ መጥቶ ይገላታል። ሰዎችም እርስ በርሳቸው ምን እየሆነ እንደሆነ መጠያየቅ ይጀምራሉ። ኮፍያ ያደረገውም ሰውዬ እንዴት ወለሉ ላይ ያለውን መብራት መቆጣጠር እንደሚችሉ ይነግራቸዋል። ሁሉም ሰው ይህ ሰው የነገራቸው መመሪያ መከተል ይጀምራሉ። ሰዎቹ የሚያዩት እነሱ የሚቆጣጠሩት መብራት ብቻ ነበር። ኮፍያ ያደረገውም ሰው ከመካከላቸው በቅድሚያ የሚሞተውን ሰው ራሳቸው እንደሚመርጡ ይነግራቸዋል። አላርሙ የሚጮህና አሁን ሌላ ሰው ይሞታል። አሁንም በድጋሚ አላርሙ ጩኸቱን አሰማ። ይሁን እንጂ ከመካከላቸው ያለች አንዲት እርጉዝ ሴት ምን እየተፈጠረ እንደሆነ ስላላወቀች ግራ ገብቷታል። በድጋሚ አሁንም ኤሌክትሪኩ ሰዎችን መግደል ቀጥሏል። እርጉዟ ሴትም የሚሞተውን ሰው ራሳቸው እየመረጡ እንዲገደል እንደሚያደርጉና ከመካከላቸው የሞተው ሰው እነሱ የእጃቸውን ጣቶች በሚጨብጡበት ጊዜ ከፍተኛ ድምፅ ያገኘው ሰው የሚገደል እንደሆነ እርጉዟ ሴት ትናገራለች። ከመካከላቸው አንድ ሰው የሚመርጡትን ምርጫ አስቀድሞ ለሞተው ሰውዬ እናድርገው የሚል ሀሳብ ባቀረበ ጊዜ ሁሉም ተስማሙበት። ይሁን እንጂ ድምፃቸውን ቀደም ሲል ለሞተው ሰው ቢሰጡና ቢመርጡትም አሁንም አንድ ሰው በኤሌክትሪኩ ይሞታል። በሚቀጥለው ጊዜም የሚጮኸውን ድምፅ በሚሰሙበት ጊዜ ማንንም ሰው ላለመምረጥ ይሞክራሉ። በድንገትም ሁሉም ወለል ላይ ያሉ መብራቶች ይበሩና አሁንም አንድ ሰው በኤሌክትሪኩ ይሞታል። ከመካከላቸው ሰማያዊ ልብስ የለበሰው ወጣትም ሁሉም ዝም እንዲሉ አድርጎ የሆነ ስልት መቀየስ እንዳለባቸው ይናገራል። እቅዱም በእነሱ ላይ ምን እየተፈጠረ እንደሆነ ማወቅና በእነሱ ላይ እየሆነ ያለውን ነገር ለማስቆም የሚል ሀሳብ ያቀርባል። ካልሆነ ግን እሱ ያቀረበው ሀሳብ በመጀመሪያ በዕድሜ የገፉ ሽማግሌዎች በቅድሚያ እንዲሞቱ ማድረግ የሚል ነበር። ከመካከላቸው ኮፍያ የለበሰው ሰው በሀሳቡ ሲስማማ፣ ቀሪዎቹ ግን በሀሳቡ አልተስማሙም። ሰማያዊ ልብስ የለበሰውም ሰውዬ ያቀረበው ሀሳብ ግድያው መጀመር እንዳለበትና በመጀመሪያ ግን በቀኝ በኩል ጀምረው በቀኝ አቅጣጫ እየገደሏቸው እንዲመጡ የሚል ነበር። ነፍሰ ጡሯ ሴትም በዚህ ሀሳብ አልተስማማችም። ነገር ግን ማንም ከዚህ የተሻለ ሀሳብ ማቅረብ አልቻለም። በመካከልም ድምፁ መጣ። በዚህ ጊዜ ሽማግሌው እንዳይሞት መለመን ቢጀምርም ኤሌክትሪኩ መጥቶ ሽማግሌውን ይገለዋል። ከዚያ ሁሉም ሰው ሰማያዊ ልብስ የለበሰው ሰው ባቀረበው ሀሳብና እቅድ ይስማማሉ። ምን እየደረሰባቸው እንደሆነም ለማወቅ ይሞክራሉ። ምናልባት ሊያውቅ ይችላል ብለው በመገመትም በአጠገባቸው ያለውን ወታደር ይህ ድርጊት እየተፈጸመብን ያለ ከአሊያኖች ነው ወይስ ከሌላ በማለት ይጠይቁታል።
ነገር ግን ወታደሩም ልክ እንደነሱ ግራ ተጋብቶት ነበር። ከኋላ ያለውም ሰው ከእንቅልፉ ከመንቃቱ በፊት ምን እየተደረገ እንደነበር እንደሚያስታውስ እና የሚያስታውሰው መንገዱ በትራፊክ ተጨናንቆ እንደነበርና ጨለማው ከመምጣቱ በፊት ሰው ሁሉ በየአቅጣጫው እየተሯሯጠ እንደነበር ይናገራል። ሌሎች ጥቂት ሰዎችም ተመሳሳይ ነገር እንደሚያስታውሱ ይናገራሉ። ድምፁም እንደገና ጩኸት ጀመረ። ሰዎቹም እየተጨናነቁ ለሁለተኛይቱ አሮጊት ሴትዮ ድምፃቸውን ሰጡ። ከኋላ ያለውም ሰውዬ አንድ መንኮራኩር መጥቶ እሱን እንደወሰደ ያስታውሳል። በተጨማሪም ሌላ የሚያስታውሰው ነገር ሬሳ የተከመረበት ቀይ ክፍል እንዳየና ሰዎቹ ግን የምር እንዳልሞቱ ነገር ግን የሰከሩ የሚመስሉ ሰዎች እንደነበሩ ያስታውሳል። ቀደም ብለው በወሰኑት ውሳኔ መሰረት ሁሉም ለሶስተኛው ሽማግሌ ሰው ድምፃቸውን ይሰጣሉ። አራተኛው ሽማግሌ ሰውዬም እሱም የሆነ ነገር እንደሚያስታውስ ይናገራል። ከንግግራቸውና ከመልካቸው እንደተረዳው ከሆነ ሽማግሌው ያያቸው ነገሮች አሊያኖች እንደሆኑ ነው። ይሁን እንጂ አንዳንድ ሰዎች ሽማግሌው ራሱን ለማዳን እየዋሸ እንደሆነ ይናገራሉ። ቢሆንም ግን ድምፃቸውን ስለሰጡበት ኤሌክትሪኩ መጥቶ እሱንም ይገለዋል። ኮፍያ የለበሰውም ሰው ቀጥሎ ማን እንደሚሞት ሰዎችን ይጠይቃቸዋል። ከዚያ አንዲት ኮፍያ የለበሰ ሴትዮ እድሜዋ ስንት እንደሆነ ይጠይቋታል። እሷም 52 ዓመቷ እንደሆነ ትናገራለች። ሰዎቹም ሀሳባቸውን ይቀይራሉ። ሴትዮዋም የካንሰር በሽተኛ እንደሆነች ለሰዎቹም ትነግራቸዋለች። ሰማያዊ ልብስ የለበሰው ሰውም ከሌሎቹ ይልቅ ይቺ ሴት ቅድሚያ መገደል እንዳለባት ይናገራል። አንዲት ዶክተርም ይህ እውነት አይደለም በማለት ጣልቃ ትገባለች። ሰማያዊ ልብስ የለበሰው ሰውዬ ግን ሴትዮዋ 50 ዓመት የሞላት ሴት ስለሆነች የግድ እሷ መሞት አለባት በማለት ደጋግሞ ይናገራል። ግን ጥቂቶቹ በሀሳቡ አልተስማሙም። ያልተስማሙበትን ምክንያት መጨረሻ የሚቀረው ሰው ላለመሞት ዝቅተኛው የዕድሜ ገደብ ምን ያህል እንደሆነ ስላላወቁ ነው። ይሁን እንጂ ሰማያዊ ልብስ የለበሰው ሰውዬ የእሱን ስትራቴጂ ለሌሎች ለማሳመን ጥረት ያደርጋል። ከዚያም ሰዎቹ በሀሳቡ ስላልተስማሙ እነሱ ራሳቸው እሱን ይገሉታል። ካንሰር ያለባትም ሴትዮ መጀመሪያ ሁሉም በቅድሚያ መረዳት ያለባቸው ነገር ለዚህ ለክቡ ለምን እንደተመረጡ ማወቅና የበለጠ እርስ በርስ መተዋወቅም ጥረት ማድረግ እንዳለባቸው ትነግራቸዋለች። ቤዝ የተባለች አንዲትም ሴት ስለ ራሷ መናገር ትጀምራለች። እያወራች እያለም ድምፁ እንደገና አሰምቶ ይመጣና ኤሌክትሪኩ ይገላታል። ከዚያ በኋላ አብዛኛዎቹ ሰዎች ስማቸውንም ሆነ ማንኛውንም ሌላ ነገር መናገር እንደማይችሉ ተረዱ። ክሬግ የተባለ ከመካከላቸው ያለ አንድ ሰውም በግራው በኩል ያለችው ሴትዮ ሚስቱ እንደሆነች ይናገራል። ከመካከላቸው ያለ አንድ ሰውም ሌላ ማንን ያውቃል በማለት ይጠይቃል። እናም ከኋላው ያለው ሌላው ሰው በመካከላቸው ያለችውን ዶክተር አውቃታለሁ ብሎ ይናገራል። ሁለቱም ግን እንዴት እንደሚተዋወቁ ሀሳባቸው ለሌሎች ማካፈል አልፈለጉም። ክሬግም ሚስቱን እንዳይገሏት ሰዎቹን መለመን ይጀምራል። በዚህ ሁኔታ ላይ ያሉ የሚጮኸው ድምፅ መጣና አሁንም በኤሌክትሪኩ ሌላ ሰው ይሞታል። በቀጣዩም ከመካከላቸው ያለ አንድ ሰው እንዲያወራ ይጠይቁታል። እሱ ግን እንግሊዘኛ ስለማይችል እነሱ የሚያወሩትን ቋንቋ አልገባውም ነበር። ከሱ ኋላ ያለችዋ ሴት ልትተረጉምለት እንደምትችል ትነግረዋለች። እሷም ስለ ቤተሰቡ ትጠይቀዋለች። እሱም ሜክሲኮ ውስጥ ሶስት ሴት ልጆች እንዳሉት ይነግራታል። ድምፁም መጮህ ይቀጥላል። ከዚያም ከፊት ለፊት ረድፍ ቆማ የነበረችዋን አንዲት ወጣት ልጅ ኤሌክትሪኩ መጥቶ ይገላታል። ፖሊሱም ከፊት ለፊት ረድፍ ያለውን ራውል የተባለውን ሰው እንደሚያውቀው ይናገራል። ምክንያቱም ራውል የራሱን ፍቅረኛ የደበደባት ስለነበረ ነው። የካንሰር በሽተኛዋም ፖሊሱን እርግጠኛ ነህ እሱ ነው በማለት በጠየቀችው ጊዜ በፖሊሱና በራውል መካከል ያለው አለመግባባት እየጨመረ ይመጣል። ሰዎቹም ራውልን በእርግጥ ፍቅረኛውን ይደበድባት እንደነበረ በድጋሚ ይጠይቁታል። ራውልም እሷ የሚገባትን ነገር ነው ያገኘችው በማለት ይናገራል። ይህንን የሰሙ ሰዎችም ተናደው ድምፅ ስለሰጡበት በቀጣዩ ጊዜ ራውል በኤሌክትሪክ ተመትቶ ይሞታል። ከዚያም በኋላ ከፊት ለፊት ረድፍ ያለች አንዲት ሴት ምናልባት ሰዎቹ በቅድሚያ ማን ጥሩና ማን መጥፎ እንደሆነ መለየት እንደሚገባቸውና እነሱ እዚህ የተገኙበት ጉዳይ ያለአንዳች ምክንያት እንዳልሆነ ትናገራለች። አጠገቧ ያለ ሰው ግን በሀሳቡ አይስማማም። እሱም እንደሚለው ከሆነ ምናልባት አጠቃላይ ግቡ አሊያኖች እኛን እየተመለከቱ እርስ በርሳችን ተገዳድለን ማለቅ ይመስለኛል በማለት ይናገራል። ድምፅም መሰማት ይቀጥላል። የተሰበሰቡትም ሰዎች ድምፁ በሚመጣበት ጊዜ በምን ላይ ተመስርተው ሰዎችን መግደል እንዳለባቸው ግራ ይገባቸዋል።
ኤሌክትሪኩም ከፊት ለፊት ረድፍ ቆማ የነበረችዋን አንዲት ሙስሊም ሴት ይገላታል። አፍሪካ አሜሪካዊ የሆነ ሰውም የዘር ጥያቄ አነሳ። ፖሊሱም ቀጥሎ መናገር ይጀምራል። የሚናገረውም ዘረኝነትና ጥላቻን የሚቀሰቅስ ንግግር ነበር። ይህንንም እየተናገረ ሳለ ድምፁ ይመጣና ፖሊሱን ይገለዋል። ወታደሩም ስለ አመለካከታቸውና ስለ ጭፍን ጥላቻቸው ማውራት እንደሌለባቸው እንደሚያስብ ይናገራል። ሌላ አፍሪካ አሜሪካዊ ሰውዬ በሀሳቡ አልተስማማም። ይልቁንም ሁሉም ነገር በስምምነት ብቻ መሆን እንዳለበት ይናገራል። ወታደሩና አስተርጓሚውም እርስ በርሳቸው መጠላለፍ እንደሌለባቸውና በምትኩም በእነሱ ላይ ምን እየተደረገባቸው እንደሆነ ማወቅ እንዳለባቸው ሀሳብ ያቀርባል። በቀጣዩ ጊዜም ራሳቸው እንዲሞቱ ለራሳቸው ድምፅ ለመስጠት ያስባሉ። ነገር ግን ለማናቸውም አልሰራላቸውም። ከነሱ ቀጥሎ ላለው ሰውም ድምፅ በሚሰጡበት ጊዜ ከመካከላቸው አንድ ሰው ይሞታል። ምክንያቱም ከመካከላቸው አንድ ሰው ስለተሳሳተ ነበር። በድጋሚም ተመሳሳይ ነገር ደግሞ ይሞክራሉ። እርጉዟ ሴትም ከጎኗ ያለችዋን ልጅ እንዴት ማድረግ እንዳለባት ትረዳታለች። በድንገትም ለእርጉዟ ሴትና ለአንድ ሰው ድምፅ ይሰጣሉ። ስለዚህ ከሁለቱ አንዱ ሰው መምረጥ ስላለባቸው ሰውየውን መርጠው በኤሌክትሪኩ እንዲሞት ያደርጉታል። ከኋላ ያለው ሰውዬም የመረጠው ከእርጉዟ ሴት ይልቅ ሰውየው እንዲሞት ነበረ። ምክንያቱም ሰውየው እርጉዟ ሴትዮ እንድትሞት ድምፅ ሲሰጥ አስቀድሞ ስላየው ነው። እሱም ይሄ አስቀድሞ የታቀደበት ጨዋታ እንደሆነና በመጨረሻም የሚቀሩት እርጉዟ ሴትና ሕፃኗ ሊሆኑ እንደሚችሉ ይናገራል። ሁለተኛው ረድፍ ላይ ያለ አንድ ሰውም ምናልባት እርጉዟን ሴትና ሕፃኗን ካስወገዷቸው ሁሉም ሰው የተሻለ እድል ሊኖረው እንደሚችል ይናገራል። ከመካከላቸው ያለ ሌላ ሰው ከሁለቱ አንዳቸው ብቻ መወገድ እንዳለባቸው ሀሳብ ይሰጣል። ነገር ግን ቀይ ካራባት የለበሰው ሰው በሀሳቡ አይስማማም። ካንሰር ያለባትም ሴት እርጉዟ ሴት ልክ እንደ ሁለት ሰው እንደምትቆጠር ትናገራለች። ድምፅ መስጠትም ይቀጥላል። አሁን የተመረጡ ሰዎች ግን አንዲት ባልቴት ሴትዮና ሕፃን ልጅ ናቸው። ሰዎችም የመረጡ ባልቴቷን ሴትዮ ነበር። ከኋላ ያለው ሰውዬና ወታደሩም ሁለቱንም እንዳይሞቱ ማድረግ እንዳለባቸው ይናገራሉ። መነጽር ያደረገው ሰውዬም በመጀመሪያ ምን እንደሚፈልጉ ማወቅ ፈለገ። እንደገና በእርጉዟ ሴትና በሕፃኗ ልጅ መካከል ለመለየት ድምፅ መሰጠት ተጀመረ። ውድ የቻናላችን ተከታታዮች፣ ቪዲዮው ከተመቻችሁ like ማድረጋችሁ እንዳትረሱ።